ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በአዲስ ስራ ተገናኝተናል። ስለተገናኘን ደስ ብሎኛል። ባለፈው የእርግዝናሽ 9ኛ ወር ክፍል 1ን ሰርቼላችሁ ነበረ። በዚህ ቪዲዮ ላይ በዚህ በ9ኛ ወር ላይ የሚኖርሽን አካላዊና ስሜታዊ ለውጦች እንዲሁም ልጅሽ ያለበት ሁኔታ ተመልክተን ነበረ። ዛሬ ደግሞ የእርግዝናሽ 9ኛ ወር ክፍል 2 ሰርቼ መጥቻለሁኝ። በዚህ ቪዲዮ ላይ የምንመለከተው ምንድነው? በዚህ ወር ሊያሳስቡሽ የሚችሉ ነገሮችና ምን ብታደርጊ ደግሞ ጥሩ ነው የሚለውን ሀሳብ እንመለከታለን። እናንተም ስራዬን እያያችሁ like፣ share፣ comment ማድረግ አይረሳ። ቤተሰብ ያልሆናችሁ አድማጮቼ ካላችሁ ደግሞ subscribe የሚለውን በመጫንና የደውል ምልክቱን በማብራት ቤተሰብ ይሁኑ። እስከ ፕሮግራም የመጨረሻ ድረስ አብራችሁን ቆዩ። በዚህ በ9ኛው የእርግዝና ወር ላይ ምን ሊያሳስብሽ ይችላል የሚለውን ነገር እንመልከት። ለምሳሌ የሽሉን እንቅስቃሴ ሁኔታ ብንመለከት ቀደም ባሉት ጊዜያት ልጅሽ በኃይል ነበር የሚንቀሳቀሰው። አሁን ግን እንቅስቃሴው የሚሰማሽ በጥቂቱ ነው። ስለዚህ ምንድነው ንቁ አይደለም ማለት ነው፣ ልጄ ያለበት ሁኔታ ጥሩ አይደለም ማለት ነው የሚለው ነገር ሊያሳስብሽ ይችላል። ያው ልክ ነሽ። ምክንያቱም ከ4 ወር ወይም ከ5 ወር በፊት የልጅሽን እንቅስቃሴ መስማት ስትጀምሪ ማህፀንሽ ውስጥ እንደፈለገው ነበር የሚንቀሳቀሰው፣ የሚንፈራገጠው፣ የሚወራጨው እና ያን ነገር ደግሞ አንቺ በደንብ ትሰሚ ነበረ። ይህ የሆነበት ምክንያት ምንድነው? የዛን ወቅት ላይ በቂ ቦታ ስለነበረ ነው። አሁን ግን እንቅስቃሴው በትንሹ ነው የሚሰማሽ። ምክንያቱ ደግሞ ምንድነው? ከመገላበጥና በትንሹ ከመንቀሳቀስ የዘለለ የሚያፈናፍን ቦታ ባለመኖሩ ነው። ስለዚህ ልጅሽ ጥሩ እድገት ላይ እንዳለ እንዳደገ የሚያሳይ ነው ማለት ነው። የበለጠ ደግሞ ጭንቅላቱ ወደ ዳሌ አጥንት ከገባ በኋላ ደግሞ የልጁ እንቅስቃሴ የበለጠ ሊቀንስ ይችላል። ስለዚህ በዚህ ወር ላይ ወይም በዚህ ወቅት ላይ ልጅሽ መንቀሳቀስ እስካላቆመ ድረስ የሚያደርገው የእንቅስቃሴ አይነት ያን ያህል ሊያስጨንቅሽ አይገባም ማለት ነው። ግን ምንድነው ሊያሳስብሽ የሚገባው? በደንብ ከሌሎቹ ጊዜያት በበለጠ ሁኔታ አሁን የልጅሽን እንቅስቃሴ በጣም ማዳመጥ አለብሽ። ምክንያቱም እንቅስቃሴው እስካሁን ስንለው እንደነበረው መጠኑ የቀነሰ ስለሆነ ማዳመጥ የበለጠ ይኖርብናል ማለት ነው። ከዛ ስናዳምጥ ምንም እንቅስቃሴ ካልተሰማና ወይም ደግሞ ድንገት ፈጣን እንቅስቃሴ ከተሰማሽ ሐኪምሽን ማማከር በጣም ጥሩ ነው ማለት ነው እንጂ ከዚህ የተለየ ነገር እስካላየሽ ድረስ የእንቅስቃሴው መቀነሱ ብቻ ግን ሊያስጨንቅሽ አይገባም ማለት ነው። ሌላ በዚህ ወር ላይ ሊያሳስብሽ የሚችለው ነገር ምንድነው? ያው በተደጋጋሚ ወደ መጸዳጃ ቤት መሄድ ይኖርብሻል። ምክንያቱም ቶሎ ቶሎ የመሽናት ስሜት ይኖራል ማለት ነው። ይሄ ደግሞ ጤናማ ነው። ምክንያቱም ማንኛውም በእርግዝና ላይ ያለች ሴት ቶሎ ቶሎ ሽንት ቤት መሄድ የተለመደ ነገር ነው። በዚህ ወር ላይ ግን መጠኑ ይጨምራል። ከዛ መጠኑ ሲጨምር ብዙውን ጊዜ የሚሰማን ስሜት አለ። ሌላ ችግር እንደተፈጠረ ሊሰማን ይችላል። ግን ያ አይደለም። ምክንያቱም አሁን ማህፀን ወደ ታች፣ ጽንሱ ወደ ታች ይወርዳል። ስለዚህ ያ መሆኑ ደግሞ በሽንት ፊኛ ላይ ጫና ይፈጥራል ወይም ግፊት ይኖራል። ያ መሆኑ ቶሎ ቶሎ በተደጋጋሚ ሽንት እንዲመጣ ያደርጋል ማለት ነው። ስለዚህ ይሄ ሽንት መምጣቱ ብቻ ከሆነ ሌላ የኢንፌክሽን ምልክቶች እስከሌሉ ድረስ ጤናማ ስለሆነ ምንም ነገር ሊያስጨንቅሽ አይገባም ማለት ነው። እንደውም ብዙ ሰዎች ምን ያደርጋሉ? በተደጋጋሚ ሽንት ቤት መሄድ ስለሚሰለቻቸው የሚጠጡትን የውሃ መጠን ወይም ወደ ውስጥ የሚገባውን የፈሳሽ መጠን ለመቀነስ ያስባሉ። ያ ግን ተገቢ አይደለም። ስለዚህ ይሄ ሽንት መምጣት ጤናማ እንደሆነ ከተመለከተን ምንም ሊያስጨንቀን አይገባም ማለት ነው።
ሌላው የሚያሳስበን ነገር ደግሞ የምጥ ሁኔታ ሊሆን ይችላል። ምናልባት ሁለተኛ ልጃችንን እየወለድን ከሆነ መጀመሪያው ልጅ ሲወለድ በጣም ረጅም ምጥ ከነበረ አሁንስ እንደዛ ይሆን ይሆን የሚለው ነገር ሊያሳስብ ይችላል። ያው ምጥን ስንመለከት ሁለተኛው ወሊድ የመጀመሪያውን ያህል አስቸጋሪ የመሆን እድሉ በጣም የመነመነ ነው። ግን ስለ ምጥ ይሄን ያህል እርግጠኛ ሆኖ መናገር ግን አይቻልም። ምክንያቱም የልጁ አቀማመጥ እንዲሁም ደግሞ ሌሎች ምክንያቶች ሁኔታዎች እንዲለወጡ ሊያደርግ ይችላል። በአጠቃላይ ግን ስንመለከት የመጀመሪያውን ያህል ሁለተኛው ላይ አስቸጋሪ አይመስለኝም። ስለዚህ ጊዜው ሲደርስ የምናየው ነገር ስለሆነ አስቀድመንም ስለዚህ ጉዳይ በጣም መጨነቅ የለብንም። ሌላው የሚያሳስበው ነገር ደግሞ ምን ሊሆን ይችላል? ልክ 9ኛው ወር ደርሷል፣ አሁን የመውለጃ ጊዜ እየደረሰ ነው እና ስለ ጡት ማጥባት እናስባለን እና የጡቶች መጠን ትንሽ ከሆነ ወይም ደግሞ ጫፍ እንደሌለው ከተሰማን አሁን ልጄን እንዴት ነው የምመግበው የሚለው ነገር ሊያሳስብ ይችላል። ግን አንዲት እናት ልጇን ጡት ለማጥባት ወይም ለመመገብ የጡቷ ቅርጽ ይሄን ያህል አስፈላጊ አይደለም። ማንኛውም ቢሆን ወተት የማምረትና በተገቢው መጠን የማውጣት ብቃት አለው። ስለዚህ የጡቶች መጠንና ጥራት በውጫዊ እይታ የሚታወቅ አይደለም ማለት ነው። ስለዚህ ይሄም ሊያሳስብሽ አይገባም ማለት ነው። ስለዚህ በአጠቃላይ በ9ኛው ወር ላይ ሊያሳስቡሽ የሚችሉትን የተወሰነ ነጥብ ለማንሳት ሞክሬያለሁኝ። እንደሚጠቅሙሽ እርግጠኛ ነኝ። ውድ የቻናሌ ቤተሰቦች ለዛሬ ያዘጋጀሁት ይህን ይመስል ነበረ። ጊዜያችሁን ሰጥታችሁኝ አብራችሁኝ ስለነበራችሁ ደግሞ በጣም ነው የማመሰግነው። በዚህ ወር ሊያሳስቡሽ የሚችሉ ነጥቦችን ለማንሳት ሞክሬያለሁኝ። እንደሚጠቅማችሁ እርግጠኛ ነኝ። ሌላው በዚህ ወር የሚያሳስብሽ የምጥ ሁኔታ ነው። በቀጣይ ስራዬ ላይ ደግሞ ስለ ምጥ ምልክቶች እንዲሁም ደግሞ አንቺ ምን ማድረግ አለብሽ የሚሉትን ነገሮች ሰርቼ እመጣለሁኝ። ውዶቼ የዛሬው ቆይታ ይህን ይመስል ነበረ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጠቁሙኝ። ስራዬን ከተመለከታችሁ በኋላ ደግሞ like፣ share አድርጉኝ። ቤተሰብ ያልሆናችሁ ደግሞ subscribe ያድርጉ እና ቤተሰብ ይሁኑ። በቀጣይ እስክንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።